በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በድጋሜ እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች እንግዲህ ዛሬ ደግሞ ጥር 23ን መሰረት ያደረገ ስንክሳሩን መሰረት ያደረገ ጥያቄ ይዤ መጥቻለሁ። እንግዲህ ጥያቄዎቹ አንዳንዶቹ እንዲያው በጣም ቀላል ወይም ደግሞ እንደ ጥያቄም እንዲያው ለመቆጠር የሚያስቸግሩ ነገሮች ይኖራሉ። ግን ሰው ዓላማው ምንድን ነው? እንዲያነቡ፣ እንድታነቡ፣ እንድናነብ ስለሚረዱን ነው የወጣው ማለት ነው። እና አንዳንዶቻችሁ እንዲያው ስታዩ ጥያቄውን እንዴት እንደዚህ አይነት ጥያቄ ምናምን ልትሉ ትችላላችሁ። ግን ዋናው ዓላማው ምንድን ነው? ሰው እንዲያነብ ለማድረግ እና ለማድረግ ብቻ ነው። ጥያቄውን የሚያተኩረው ቅድም በለቀኩት በተለይ ዛሬ ጥር 23 የተመለከተ የተለቀቀው የስንክሳር ላይ መሰረት ያደረገ ነው ማለት ነው። ስለዚህ ከዛው በደንብ አዳምጣችሁ ያን አዳምጣችሁ ትመልሳላችሁ ማለት ነው። እንግዲህ ዛሬ ጥር 23 ነው። እንግዲህ ቅድም እንዳልኳችሁ ቅድም ስንክሳሩ ላይ የተነጋገርንባቸው አባቶቻችን የሚዘከሩበት ዕለት ነው ማለት ነው። በረከታቸው በእውነት በእኛ ላይ ይደርብን። ጥያቄው ልምጣና እንግዲህ የመጀመሪያው ጥያቄ የሚለው ምንድን ነው? ጥር 23 ባለ ንግሳቸው የሚከበር እነማን ናቸው? ጥር 23 ባለ ንግሳቸው የሚከበር እነማን ናቸው? ሀ ለቅዱስ ጊዮርጊስ ብቻ፣ ለ ለቅዱስ ጢሞቴዎስ ብቻ፣ ሐመርሃ ቅዱስ ጢሞቴዎስ ለአቡነ ጊዮርጊስ ዘዋሸራ፣ ለቅዱስ አትናሲዮስ እና ለሌሎችም፣ መ ለጻድቁ ንጉሥ ቴዎዶሲዮስ ብቻ ይላል። እንግዲህ ይህንን እናንተ ለማን ለማን ይከበራል የሚለውን ስለሆነ ጥር 23 ላይ የሚከበረውን መርጣችሁ ታስቀምጣላችሁ ማለት ነው። እንግዲህ ያው ብቻ የሚል ቃላቶች ያሉበትም አሉ እንደምታያቸው ነው። ስለዚህ እናንተ የትኛው ነው ትክክለኛ የሚለውን መርጣችሁ ታደርጋላችሁ ማለት ነው። ስለዚህ ጥር 23 በዓለ ንግስ ማለት ዓመታዊ በዓል ማለት ነው። ዓመታዊ በዓላቸው የሚከበረው ማን ማን ናቸው? ሀ ለቅዱስ ጊዮርጊስ ብቻ፣ ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ ማለት ነው። ለቅዱስ ጢሞቴዎስ ብቻ፣ የሐዋርያው ቅዱስ ጳውሎስ ደቀ መዝሙር። ሐመርሃ ለቅዱስ ጢሞቴዎስ፣ ለአቡነ ጊዮርጊስ ዘዋሸራ፣ ለቅዱስ አትናሲዮስ እና ሌሎቹንም ጨምሮ ብሎ ይጠቅሳል። መ ደግሞ ለጻድቁ ንጉሥ ቴዎዶሲዮስ ብቻ ብሏል። ስለዚህ መልሳችሁን አስቀምጡ። ሁለተኛ ጥያቄ እንግዲህ በዚህ ጽሑፍ ውስጥ ማለት ዛሬ ስንክሳሩ ከተነበበው ለማለት ያህል ነው። ዛሬ ስንክሳሩ ከተነበበው ቅዱሳን መካከል የቅዱስ ጳውሎስ ደቀ መዝሙር የነበረው ማን? የቅዱስ ጳውሎስ ዛሬ ከስንክሳሩ ከተነበበው የቅዱስ ጳውሎስ ደቀ መዝሙር የነበረው ማን ነው? ሀ ቅዱስ ጊዮርጊስ፣ ለ አቡነ ጊዮርጊስ ዘዋሸራ፣ ሐመርሃ ቅዱስ ጢሞቴዎስ፣ መ ቅዱስ አትናሲዮስ። እንግዲህ መልሳችሁን አስቀምጡ። እንግዲህ ቅዱስ ጊዮርጊስ የተባለው ቅዱስ ጊዮርጊስ ዘልዳ ነው። አቡነ ጊዮርጊስ ዘዋሸራ እየተባለ የሚጠራው ደግሞ ሌላ አባት ናቸው። ቅዱስ ጢሞቴዎስ፣ ቅዱስ አትናሲዮስ ይላል ማለት ነው። ከነዚህ ውስጥ ምርጫችሁን ምረጡ፣ መልሳችሁን አስቀምጡ። ሶስተኛ ጥያቄ ለአቡነ ጊዮርጊስ ዘዋሸራ እንዴት ነው ያረፉት? አቡነ ጊዮርጊስ ዘዋሸራ እንዴት ነው ያረፉት? ሀ በተፈጥሮ ሞት፣ ለ በሰይፍ ተሰይፈው በሰማዕትነት፣ ሐመርሃ በጠና ታመው፣ መ በሳት ተቃጥለው። እደግመዋለሁ። አቡነ ጊዮርጊስ ዘዋሸራ እንዴት ነው ያረፉት? ሀ በተፈጥሮ ሞት፣ ለ በሰይፍ ተሰይፈው በሰማዕትነት፣ ሐመርሃ በጠና ታመው፣ መ በሳት ተቃጥለው። መልሳችሁን አስቀምጡ። አራተኛ ጥያቄ ቅዱስ ጢሞቴዎስ ከየትኛው አገር ነው የተወለደው? አገሩ የተወለደበት ቅዱስ ጢሞቴዎስ ከየትኛው ሀገር ነው የተወለደው? ሀ ከዋሸራ፣ ለ ከቁስጥንጥንያ፣ ሐመርሃ ከልስጥራ፣ መ ጎንደር። እንግዲህ አገር ስንል ያው የተወለደበት ቦታንም ጨምሮ የሚገልጽ እንደሆነ ትረዱታላችሁ ብዬ አስባለሁ እንጂ የተለያዩ ቦታንም አብሮ እየጠቀስኩላችሁ ስለሆነ ማለት ነው። ሀ ከዋሸራ፣ ለ ከቁስጥንጥንያ፣ ሐመርሃ ልስጥራ፣ መ ጎንደር። እሺ፣ አምስተኛ ጥያቄ፣ ቅዱስ ጢሞቴዎስ በቅዱስ ጳውሎስ ምን ተሹሞ ነበር? ሀ ንጉስነት፣ ለ ሐዋርያነት፣ ሐመሩ ሐ ኤጲስቆጶስነት፣ መ ሊቀ ካህንነት። ቅዱስ ጢሞቴዎስ በቅዱስ ጳውሎስ ምን እንደሾመው ነው ስንክሳር ላይ የሚናገረው ነው። ሀ ንጉስ አድርጎ ሹሞታል። ለ ሐዋርያ አድርጎ ሹሞታል። ሐመሩ ሐ ኤጲስቆጶስ አድርጎ ሹሞታል። መ ሊቀ ካህናት አድርጎ ሹሞታል። ስድስተኛው ጥያቄ፣ ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ምን ያህል መጻሕፍትን ጽፎለት ነበር? ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ምን ያህል መጻሕፍትን ጽፎለት ነበር? ሀ አንድ መጽሐፍ፣ ለ ሁለት መጽሐፍ፣ ሐመሩ ሐ ሶስት መጽሐፍ፣ መ አራት መጽሐፍ። ቅዱስ ጳውሎስ ለቅዱስ ጢሞቴዎስ ምን ያህል መጽሐፍ ጽፎለት ነበር ነው? ሀ አንድ፣ ለ ሁለት፣ ሐመሩ ሐ ሶስት፣ መ አራት። ሰባተኛ ጥያቄ፣ ቅዱስ ጢሞቴዎስ እንዴት ነው ያረፈው? ቅዱስ ጢሞቴዎስ እንዴት ነው ያረፈው? ሀ በተፈጥሮ ሞት፣ ለ በጦር ተወግቶ፣ ሐመሩ ሐ በሰይፍ ተገድሎ፣ መ በእሳት ተቃጥሎ። መልሳችሁን አስቀምጡ። ስምንተኛ፣ አቡነ ጊዮርጊስ ዘዋሸራ የት ነበር ያገለገሉት? አቡነ ጊዮርጊስ ዘዋሸራ የት ነበር ያገለገሉት? ሀ ቁስጥንጥንያ፣ ለ ዋሸራ ገዳም፣ ሐመሩ ሐ ልስጥራን፣ መ ጎንደር። ዘጠነኛ ጥያቄ፣ አቡነ ጊዮርጊስ ዘዋሸራ በሰይፍ የገደሏቸው እነማን ናቸው? ሀ አይሁዳውያን፣ ለ ዮናናውያን፣ ሐመሩ ሐ ካቶሊካውያን፣ መ ጣዖት አምላኪ። ደግመዋለሁ። አቡነ ጊዮርጊስ ዘዋሸራን በሰይፍ የገደሏቸው እነማን ናቸው? ሀ አይሁዳውያን፣ ለ ዮናናውያን፣ ሐመሩ ሐ ካቶሊካውያን፣ መ ጣዖት አምላኪ። አስረኛ ጥያቄ፣ አቡነ ጊዮርጊስ ዘዋሸራ የት ተቀበሩ? አቡነ ጊዮርጊስ ዘዋሸራ የት ተቀበሩ? ሀ ቁስጥንጥንያ፣ ለ ዋሸራ፣ ሐመሩ ሐ ጎንደር፣ መ አዘዞ። አቡነ ጊዮርጊስ ዘዋሸራ የት ተቀበሩ? ሀ ቁስጥንጥንያ፣ ለ ዋሸራ፣ ሐመሩ ሐ ጎንደር፣ መ አዘዞ። 11ኛ ጥያቄ፣ ቅዱስ አትናሲዮስ ከመጠመቁ በፊት ምን ነበር? ቅዱስ አትናሲዮስ ከመጠመቁ በፊት ምን ነበር? ሀ ሐዋርያ፣ ለ ጻድቅ ንጉሥ፣ ሐመሩ ሐ ኃይለኛ ጠንቋይ፣ መ ደቀ መዝሙር። 12ኛ ጥያቄ፣ ቅዱስ አትናሲዮስ ያጠመቀው ማን ነው? ሀ ቅዱስ ጳውሎስ፣ ለ ቅዱስ ጊዮርጊስ፣ ሐመሩ ሐ ሐዋርያው ቶማስ፣ መ ራሱ ኢየሱስ ክርስቶስ። 12ኛ ጥያቄ፣ ቅዱስ አትናቴዎስን ይቅርታ፣ አትናሲዮስ ነው፣ አትናቴዎስ አይደለም፣ አትናሲዮስን፣ ቅዱስ አትናሲዮስን ያጠመቀው ማን? ሀ ቅዱስ ጳውሎስ፣ ለ ቅዱስ ጊዮርጊስ፣ ሐመሩ ሐ ሐዋርያው ቶማስ፣ መ ራሱ ኢየሱስ ክርስቶስ። 13ኛ ጥያቄ፣ ቅዱስ አትናሲዮስ ስለ ክርስቶስ ምስክርነቱን የሰጠው በማን ፊት ነበር? ቅዱስ አትናሲዮስ ስለ ክርስቶስ ምስክርነቱን የሰጠው በማን ፊት ነበር? ሀ በአፄ ሱስንዮስ ፊት፣ ለ በቅዱስ ጊዮርጊስ ፊት፣ ሐመሩ ሐ በዱዲያኖስና በሰብአ ነገስታት ፊት፣ መ በሮማውያን ፊት። መልሳችሁን አስቀምጡ። 2 ጊዜ 13 13 የተባለ አለ። እንግዲህ 2 ጊዜ 13 ብላችሁ ብትጽፉት 14ኛ ነው፣ አንደኛው 13 ማለት ነው። አንደኛው 13 ላስተካክል አንዴ። 14ኛ። 14ኛ ጥያቄ፣ ቅዱስ አትናሲዮስ እንዴት ነው ያረፈው? ሀ በተፈጥሮ ሞት፣ ለ በሰይፍ ተገድሎ በሰማዕትነት፣ ሐመሩ ሐ በጠና ታሞ፣ መ በእሳት ተቃጥሎ። መልሳችሁን አስቀምጡ። 15ኛ ጥያቄ፣ በዚህ ጽሑፍ ውስጥ በስንክሳሩ ማለት ነው ከተጠቀሱት ቅዱሳን መካከል 3 ጊዜ ከሞት የተነሳው ማን ነው? እንግዲህ በዚህ ጽሑፍ ውስጥ ከተጠቀሱት ቅዱሳን መካከል 3 ጊዜ ከሞት የተነሳው ማን ነው?
ሶስት ጊዜ ከሞት የተነሳው? ሀ ቅዱስ ጢሞቴዎስ፣ ለ አቡነ ጊዮርጊስ ዘዋሸራ፣ ሐመሩ ሐ ቅዱስ ጊዮርጊስ፣ መ ቅዱስ አትናቴዎስ። መልሳችሁን አስቀምጡ። 16ኛ ጥያቄ፣ ቅዱስ ጊዮርጊስ ለንጉሥ ዱዲያኖስ አምላኬ ኢየሱስ ክርስቶስን አልክድም ሲለው ምን አለው? ሀ ሽልማት እሰጥሃለሁ፣ ለ 10 አህጉር ላይ ሾመሃለሁ፣ ሐመሩ ሐ ሹመት ሽልማትህ ላንተ ይሁን፣ መ ወደ ቤተ መንግስቴ ግባ። ሹመት ሽልማትህ ላንተ ይሁን። ቅዱስ ጊዮርጊስ ለንጉሥ ዱዲያኖስ አምላኬ ኢየሱስ ክርስቶስን አልክድም ሲለው ምን አለው? ቅዱስ ጊዮርጊስ ለንጉሥ ዱዲያኖስ አምላኬ ኢየሱስ ክርስቶስን አልክድም ሲለው ንጉሥ ዱዲያኖስ ደግሞ ምን አለው ነው ጥያቄው። ሀ ሽልማት እሰጥሃለሁ፣ ለ በ10 አህጉር ላይ ሾምሃለሁ፣ ሐመሩ ሐ ሹመት ሽልማትህን ላንተ ይሁን፣ መ ወደ ቤተ መንግስቴ ግባ። 17ኛ ጥያቄ፣ ቅዱስ ጊዮርጊስን ለመፈተን መርዝ የሰጠው ጠንቋይ ማን ይባላል? ቅዱስ ጊዮርጊስን ለመፈተን መርዝ የሰጠው ጠንቋይ ማን ይባላል? ሀ ዱዲያኖስ፣ ለ አትናቴዎስ፣ ሐመሩ ሐ ጢሞቴዎስ፣ መ ጊዮርጊስ። መልሳችሁን አስቀምጡ። 18ኛ ጥያቄ፣ አትናቴዎስን እምነት አይቶ ከክርስቶስ ጎን እንዲቆም ያደረገው ማን ነው? የአትናቴዎስን እምነት አይቶ ከክርስቶስ ጎን እንዲቆም ያደረገው ማን ነው? ሀ ቅዱስ ጢሞቴዎስ፣ ለ ሐዋርያው ቶማስ፣ ሐመሩ ሐ ዱዲያኖስ፣ መ ቅዱስ ጊዮርጊስ። የአትናቴዎስን እምነት አይቶ ከክርስቶስ ጎን እንዲቆም ያደረገው ማን ነው? ቅዱስ ጢሞቴዎስ፣ ሐዋርያው ቶማስ፣ ዱዲያኖስ፣ ቅዱስ ጊዮርጊስ። 19ኛ ጥያቄ፣ አቡነ ጊዮርጊስ ዘዋሸራ በሰይፍ ከመገደላቸው በፊት ምን አይነት መከራ ደርሶባቸው ነበር? አቡነ ጊዮርጊስ ዘዋሸራ በሰይፍ ከመገደላቸው በፊት ምን አይነት መከራ ደርሶባቸው? ሀ በእሳት ተቃጥለው፣ ሐመሩ ሐ ተገርፈው፣ ለ ተገርፈው፣ ሐመሩ ሐ ጎናቸው በጦር ተወግተው፣ መ በድንጋይ ተወግተው። 20ኛ ጥያቄ፣ ቅዱስ ጢሞቴዎስ ከሞተ በኋላ አስከሬኑ የት ተወሰደ? ሀ ልስጥራ፣ ሐመሩ ሐ ዋሸራ፣ ይቅርታ፣ ሀ ልስጥራን፣ ለ ዋሸራ፣ ሐመሩ ሐ ቁስጥንጥንያ፣ መ ኤፌሶን። ቅዱስ ጢሞቴዎስ ከሞተ በኋላ አስከሬኑ ወደ የት ተወሰደ? ሙቶ ከተቀበረ በኋላ ወደ የት ነው የተወሰደ? የተቀበረበት መጀመሪያ አለ፣ ከዛ ወደ የት ተወሰደ ነው። በዚህ ጽሑፍ ውስጥ ከተጠቀሰው ካነበብኩላችሁ ማለት ነው ቅድም ስንክሳሩ ቅዱሳን መካከል የትውልድ ቦታቸው ዋሸራ የሆነው ማን ነው? ሀ ቅዱስ ጢሞቴዎስ፣ ለ ቅዱስ ጊዮርጊስ፣ ሐመሩ ሐ አቡነ ጊዮርጊስ ዘዋሸራ፣ መ ቅዱስ አትናቴዎስ። መልሳችሁን አስቀምጡ። 22ኛ ጥያቄ፣ ከቅዱስ ጊዮርጊስ መከራዎች መካከል በእንጨት ላይ ተሰቅሎ ስጋውን የተፈተተው የትኛው ነው? ቅዱስ ጊዮርጊስ መከራዎች መካከል በእንጨት ላይ ተሰቅሎ ስጋውን የተፈተተው የትኛው ነው? የመጨረሻው መከራ፣ ሀ የመጨረሻው መከራ፣ ለ ሁለተኛው መከራ፣ ሐመሩ ሐ የመጀመሪያው መከራ፣ መ ከሶስት መከራዎችም አንዳቸውም እንደዚህ አይደሉም። 23ኛ ጥያቄ፣ የትኛው ንጉሥ ነው ቅዱስ ጢሞቴዎስን ያከበረው? የትኛው ንጉሥ ነው ቅዱስ ጢሞቴዎስን ያከበረው? ሀ ዱዲያኖስ፣ ለ ቴዎዶሲዎስ፣ ሐመሩ ሐ ቆስጠንጢኖስ፣ መ ሱስንዮስ። የትኛው ንጉሥ ነው ቅዱስ ጢሞቴዎስን ያከበረው? ሀ ዱዲያኖስ፣ ለ ቴዎዶሲዎስ፣ ሐመሩ ሐ ቆስጠንጢኖስ፣ መ ሱስንዮስ። በዚህ ጽሑፍ ውስጥ የትኛው ቅዱስ ነው በመንክር ኃይላ ስዕል ስር የሰገደው? ከቅዱሳን ዛሬ ከሚከበሩት ቅዱሳን ዓመታዊ በዓላት ውስጥ በመንክር ኃይላ ስዕል ስር የሰገደው የትኛው ቅዱስ ነው? ሀ ቅዱስ ጢሞቴዎስ፣ ለ ቅዱስ ጊዮርጊስ፣ ሐመሩ ሐ አቡነ ጊዮርጊስ ዘዋሸራ፣ መ ቅዱስ አትናቴዎስ። 25ኛ ጥያቄ፣ በቅዱስ ጊዮርጊስ ላይ ከተፈጸሙት መከራዎች መካከል የትኛው ነበር እጅግ አስከፊ ተብሎ የተገለጸው? ሀ በጦር መወጋት፣ ለ በእሳት መቃጠል፣ ሐመሩ ሐ ስጋውን በመጋዝ መተልተሉ፣ በጨው መነስነሱ፣ መ በችንካር መቸንከሩ። መልሳችሁን አስቀምጡ።
26ኛ፣ ቅዱስ ጊዮርጊስ ከሞት ከተነሳ በኋላ በምን ተፈወሰ? ቅዱስ ጊዮርጊስ ከሞት በተነሳ በኋላ በምን ተፈወሰ? ሀ በመድኃኒት፣ ለ በቅዱስ ሚካኤል፣ ሐመሩ ሐ በሐዋርያው ቶማስ፣ መ በቅዱስ ጳውሎስ። አንዳንድ ጥያቄዎች ያው ትንሽ እንትን የሚታዩ ይኖራሉ። ለማንኛውም ስሯቸው። ቅዱስ ጊዮርጊስ ከሞት ከተነሳ በኋላ በምን ተፈወሰ? ሀ በመድኃኒት፣ ለ በቅዱስ ሚካኤል፣ ሐመሩ ሐ በሐዋርያው ቶማስ፣ መ በቅዱስ ጳውሎስ። ያው ትንሽ ለማድረስ ፈጠን ሲባል አንዳንድ ስህተቶች አሉ። ችግር የለም። 27ኛ ጥያቄ እናንተ መልሱ። 27ኛው ጥያቄ፣ ቅዱስ ጢሞቴዎስ በመጀመሪያ የእናቱ እምነት ምን ነበር? የቅዱስ ጢሞቴዎስ በመጀመሪያ የእናቱ እምነት ምን ነበር? ሀ የጣዖት አምልኮ፣ ለ የኦሪት ሕግ፣ ሐመሩ ሐ የክርስትና፣ መ የግሪክ አምላክን ማምለክ። 28ኛ ጥያቄ፣ የቅዱስ ጢሞቴዎስ አባት ምንን ያመልክ ነበር? ሀ ክርስቶስን፣ ለ ከዋክብትን፣ ሐመሩ ሐ ጣዖትን፣ መ አፖሎን። 29ኛ ጥያቄ፣ አቡነ ጊዮርጊስ ዘዋሸራ ጦሩ ተነቅሎላቸው ከጎናቸው ደም ውሃና ወተት ከፈሰሰ በኋላ ምን አደረጉ? ሀ ወደ ጎንደር ተመለሱ፣ ለ ወደ ዋሸራ ገዳም ተመለሱ፣ ሐመሩ ሐ ወደ ቁስጥንጥንያ ሄዱ፣ መ ወደ ልስጥራን ሄዱ። 30ኛ ጥያቄ፣ ቅዱስ ጊዮርጊስ ለምን ነፍሴን አትውሰዳት ብሎ ጌታችንን ለመነ? ሀ ወደ ሰማይ ለመሄድ፣ ለ ለራሱ ለመጸለይ፣ ሐመሩ ሐ ዱድያኖስን ለማሳፈር፣ መ ለመፈወስ። 31ኛው ጥያቄ፣ በጽሑፉ ውስጥ እንደተገለጸው ቅዱስ ጢሞቴዎስ ከማን ጋር አብሮ ወንጌልን ሰብኳል? ሀ ከአቡነ ጊዮርጊስ ዘዋሸራ ጋር፣ ለ ከቅዱስ ጊዮርጊስ ጋር፣ ሐመሩ ሐ ከቅዱስ ጳውሎስ ጋር፣ መ ከቅዱስ አትናቴዎስ ጋር። መልሳችሁን አስቀምጡ። 32ኛ ጥያቄ፣ አቡነ ጊዮርጊስ ዘዋሸራ ስንት ዓመት በሹመት ገዳሙን አገልግለዋል? አቡነ ጊዮርጊስ ዘዋሸራ ስንት ዓመት በሹመት ገዳሙን አገልግለዋል? ሀ 20 ዓመት፣ ለ 30 ዓመት፣ ሐመሩ ሐ 40 ዓመት፣ መ 50 ዓመት። 33ኛ ጥያቄ፣ ቅዱስ አትናቴዎስ ካጠመቀው በኋላ ሐዋርያው ቶማስ በመንፈስ የመጣው እንዴት ነው? ሀ በሕልም፣ ለ በራእይ፣ ሐመሩ ሐ በእውነት፣ መ በሌላ መልክ። ቅዱስ አትናቴዎስን ካጠመቀው በኋላ ሐዋርያው ቶማስ በመንፈስ የመጣው እንዴት ነው? ሀ በሕልም፣ ለ በራእይ፣ ሐመሩ ሐ በእውነት፣ መ በሌላ መልክ። 34ኛ ጥያቄ፣ ቅዱስ ጊዮርጊስ ሶስት ጊዜ ከሞት እንዲነሳ ያደረገው ማን ነው? ቅዱስ ጊዮርጊስ ሶስት ጊዜ ከሞት እንዲነሳ ያደረገው ማን ነው? ሀ ቅዱስ ሚካኤል፣ ለ ቅዱስ ጳውሎስ፣ ሐመሩ ሐ ሐዋርያው ቶማስ፣ መ መድኃኒታችን ኢየሱስ ክርስቶስ። 35ኛ ጥያቄ፣ ዱዲያኖስ ቅዱስ ጊዮርጊስን ለመፈተን ምን አደረገ? ያው ቅድም ከተጠየቀው ጋር የሚመሳሰላለው። ዱዲያኖስ ቅዱስ ጊዮርጊስን ለመፈተን ምን አደረገ? ሀ ወርቅ ሰጠው፣ ለ ሹመት አቀረበለት፣ መ መከራ አደረሰበት። ይቅርታ፣ ሀ ወርቅ ሰጠው፣ ለ ሹመት አቀረበለት፣ ሐመሩ ሐ መከራ አደረሰበት፣ መ አከበረው። 36ኛ ጥያቄ፣ አቡነ ጊዮርጊስ ዘዋሸራ ከካቶሊኮች ጋር በተፈጠረው ግጭት ወቅት ምን ያደርጉ ነበር? ሀ ከህዝቡ ጋር ተደብቀው ነበረ፣ ለ ካቶሊኮችን ይደግፉ ነበረ፣ ሐመሩ ሐ ካቶሊኮችን እና አፄ ሱስንዮስን ይረግሙ ህዝቡን ያስተምሩ ነበር፣ መ ዝም ብለው ይመለከቱ ነበር። አቡነ ጊዮርጊስ ዘዋሸራ ከካቶሊኮች ጋር በተፈጠረው ግጭት ወቅት ምን ያደርጉ ነበር? ሀ ከህዝቡ ተደብቀው ነበር፣ ለ ካቶሊኮችን ይደግፉ ነበር፣ ሐመሩ ሐ ካቶሊኮችንና አፄ ሱስንዮስን ይረግሙ ነበር፣ ህዝቡንም ያስተምሩ ነበር፣ መ ዝም ብለው ይመለከቱ ነበር። 37ኛ ጥያቄ፣ የቅዱስ ጢሞቴዎስ መልእክቶች ዋነኛ ዓላማ ምን ነበር? የቅዱስ ጢሞቴዎስ መልእክቶች ዋነኛ ዓላማ ምን ነበር? ሀ ስለ ጦርነት ማስተማር፣ ለ ህዝቡን ማስተማር ከቢጸ ሐሳውያን መጠበቅ፣ ከቢጸ ሐሳውያን መጠበቅ፣ ከሐሰተኛ ወንድሞች ማለት ነው። ሐመሩ ሐ ስለ ንጉሥ መጻፍ፣ መ ስለ ህይወት ማስተማር።
38ኛ ጥያቄ፣ ቅዱስ ጊዮርጊስ ለዱድያኖስ ምን አይነት መልስ ሰጠው? ቅዱስ ጊዮርጊስ እሾምሃለሁ ብሎ ሲለው እንግዲህ ለቅዱስ ጊዮርጊስ ከዚህ ይህንን ስራውን እንዲያቆም፣ ኢየሱስ ክርስቶስን ማመኑን ማምለኩን እንዲያቆም ቅዱስ ጊዮርጊስን ዱድያኖስ ምን ብሎ ለዱድያኖስ ምን ብሎ መለሰለት ነው። ቅዱስ ጊዮርጊስ ምን ብሎ መለሰለት? ዱድያኖስ እሱን ለማስተው ብዙ ነገሮችን አድርጓልና ምን ብሎ መለሰ? ሀ እኔ አገልጋይህ ነኝ፣ ለ አምላኬን እክደዋለሁ፣ ሐመሩ ሐ ሹመትህ ለአንተ ይሁን፣ እኔ አምላኬን አልከዳም፣ መ እኔ አመልክሃለሁ። 39ኛ ጥያቄ፣ ቅዱስ አትናቴዎስ ለቅዱስ ጊዮርጊስ ማረኝ ብሎ ከእግሩ ስር ከወደቀ በኋላ ምን አደረገ? ሀ በድንጋይ በድጋሜ ጠንቋይ ሆነ፣ ለ አምላክህ አምላኬ ይሁን አለ፣ ሐመሩ ሐ ሸሸ፣ መ ወደ ዱድያኖስ ሄደ። ቅዱስ አትናቴዎስ ለቅዱስ ጊዮርጊስ ማረኝ ብሎ ከእግሩ ስር ከወደቀ በኋላ ምን አደረገ ነው? በወደቀበት ጊዜ ምንድን ነው ያደረገው ነው? ሀ በወደቀበት ነው። በኋላ የሚለው ያው በእግሩ ወድቆ ምን አለው ነው። ሀ በድጋሜ ጠንቋይ ሆነ፣ ለ አምላክህ አምላኬ ይሁን አለ፣ ሐመሩ ሐ ሸሸ፣ መ ወደ ዱድያኖስ ሄደ። 40ኛ ጥያቄ፣ የትኛው ቦታ ነው የቅዱስ ጢሞቴዎስ መቃብር በመጀመሪያ የተገኘበት? መጀመሪያ የተቀበረው የት ነው? የቅድሙ ሁለተኛ ተቀበረበት ተነስቶ የሄደበት ነው። የትኛው ቦታ ነው የቅዱስ ጢሞቴዎስ መቃብር በመጀመሪያ የተገኘበት? ሀ ዋሸራ፣ ለ ቁስጥንጥንያ፣ ሐመሩ ሐ ኤፌሶን፣ መ ልስጥራ። 41ኛ፣ አቡነ ጊዮርጊስ ዘዋሸራ በመከራ ጊዜ በመንክር ኃይላ በሚለው ስዕል ስር ምን ሲያደርጉ ነበር? ሀ ይጸልዩ ነበር፣ ለ ያርፉ ነበር፣ ሐመሩ ሐ ይሰግዱ ነበር፣ መ ይተኙ ነበር። 42ኛ፣ ቅዱስ ጊዮርጊስ በዱድያኖስ ፊት ያሳየው የእምነቱና የድፍረቱ ምልክት ምን ነበር? ቅዱስ ጊዮርጊስ በዱድያኖስ ፊት ያሳየው የእምነቱና የድፍረቱ ምልክት ምን ነበር? ሀ ዝምታው፣ ለ መጸለዩ፣ ሐመሩ ሐ መገሰጹና የእግዚአብሔርን መመስከሩ፣ መ ንግግሩ። 43ኛ ጥያቄ፣ የቅዱስ ጢሞቴዎስ ሥጋ በክብር ወደ ቁስጥንጥንያ ያመጣው ማን ነው? የቅዱስ ጢሞቴዎስን ሥጋ በክብር ወደ ቁስጥንጥንያ ያመጣው ማን ነው? ሀ ቅዱስ ጳውሎስ፣ ለ አቡነ ጊዮርጊስ ዘዋሸራ፣ ሐመሩ ሐ ንጉሥ ዱድያኖስ፣ መ ንጉሥ ቆስጠንጢኖስ። 44ኛ ጥያቄ፣ የቅዱስ አትናቴዎስ የቅዱስ ጊዮርጊስ ታምር ካየ በኋላ ምን አለ? ያው የተደጋገሙ ጥያቄዎች አሉ፣ ስሯቸው፣ ችግር የለም። ቅዱስ አትናቴዎስ የቅዱስ ጊዮርጊስን ታምር ካየ በኋላ ምን አለ? ሀ ወደ ዱድያኖስ ተመለሰ፣ ለ ምንም አላለም፣ ሐመሩ ሐ አምላክህ አምላኬ ይሁን አለ፣ መ እሸሻለሁ አለ። 45ኛ ጥያቄ፣ ቅዱስ ጢሞቴዎስ በየትኛው ከተማ ነበር ኤጲስቆጶስ ሆኖ የተሾመው? ቅዱስ ጢሞቴዎስ በየትኛው ከተማ ነበር ኤጲስቆጶስ ሆኖ የተሾመው? ሀ ልስጥራን፣ ለ ኤፌሶን፣ ሐመሩ ሐ ዋሸራ፣ መ ቁስጥንጥንያ። 46ኛ ጥያቄ፣ የትኛው ቅዱስ ነው በሰይፍ ከመገደሉ በፊት ጎኑ በጦር የተወጋው? ሀ ቅዱስ ጢሞቴዎስ፣ ለ ቅዱስ ጊዮርጊስ፣ ሐመሩ ሐ አቡነ ጊዮርጊስ ዘዋሸራ፣ መ ቅዱስ አትናቴዎስ። ይህን ይመስላል። እስከ 46 ያለውን ነው የምትሰሩ። ያው የሚወሰደው ከ50 ይሆናል። ችግር የለውም፣ እናቀራርበዋለን ማለት ነው። ነጥቡን ከ50 እንይዘዋለን። 46 ነው። ያው የተደጋገሙ ጥያቄዎችም ስላሉ እነዚያን እንግዲህ እናንተ እያያችሁ እየሰራችኋቸው ትሄዳላችሁ ማለት ነው። እንግዲህ እስከ 46 ያለው ጥያቄ የዛሬውን ስንክሳር ዘወርኃ ጥር፣ ጥር 14 ከሚነበበው ስንክሳር ቅድም ካነበብኩላችሁ እና ከዛ ታገኙታላችሁ ማለት ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እንግዲህ የዚህ ዓላማው እንዳልኳችሁ ጥያቄዎች በጣም ቀላል፣ ተደጋጋሚነት እና አንድ ቦታ ላይ ጥያቄ ሆኖ ሌላ ቦታ ደግሞ ሲጠየቅ ደግሞ ታያላችሁ። እንደ መልሱ ነው መጥቶ ታገኛላችሁ። ይሄ ለምንድን ነው?
በደንብ አዳዲስ የሆኑ ሰዎች ጥያቄ የመመለስ ልምዳቸው እንዲኖር ከማለት ነው። እና ከዚያ በተጨማሪ ደግሞ ጥያቄውን በዛም ማለቱ ለምንድን ነው? በእያንዳንዱ ጥያቄዎች ሄዳችሁ ስታነቡ ወይም ደግሞ ሄዳችሁ ስታዳምጡ የእያንዳንዱን ታሪክ መያዝ ትችላላችሁ ማለት ነው። በጥያቄ መንገድ ሲሆን ታሪኩን በደንብ እንድትረዱትና እንድታውቁት እንዳይጠፋችሁ ስለሚያደርግ፣ ስለዚህ ጥያቄው የሚበዛው ለዚያ ነው እንጂ ተደጋጋሚነቶች አሉ። እንደገናም ደግሞ ለጥያቄነት እንኳ ማሟላት ትንሽ የሚቀራቸው ነገሮች አሉ። ስለዚህ ይህንን ከእናንተን ከማሳወቅ አንጻር ስለሆነ እሱን ያው ትረዱኛላችሁ። ወደፊት ግን ከበድ እያለ ወደፊት እንትን እያለ ስነድ ጠንከር እያለ ጥያቄውም በትክክለኛ የጥያቄነት እንትኑን ያሟላ ምርጫውም ሌሎች ነገሮችን ያካተተ ሆኖ የሚመጣ ይሆናል ማለት ነው። ስለዚህ አሁን ግን ከዛው ከስንክሳሩ ካሉት ጋር አብረን እያገናኘን ምርጫዎችም እዛው ስንክሳሩ ሁሉም ነገር ከዛው ነው እና ይህም እናንተ እንድትረዱት እንድታውቁት በተለይ ጀማሪ የሆኑ ሰዎች በደንብ እየተረዱ እንዲሄዱ ጥያቄ መመለስ፣ ማንበብ ከዛ ደግሞ እንዴት መያዝ እንዳለባቸው እንዲረዱ ከማሰብ አንጻር ስለሆነ ይህ ነው። ሌላው በኢሞ ማህበር ላይ ያሉ ሶስት ማህበራት አሉ። የድንግል ማርያም ማህበር፣ የመድኃኔዓለም፣ የቅዱስ ያሬድ፣ የቅዱስ ጊዮርጊስ ማህበር እንዲሁም ደግሞ የመድኃኔዓለም እና የድንግል ማርያም ማህበር አሉ። በኢሞ መጣችሁ ብትከታተሉ በእውነት ብዙ ትምህርት ታገኙበታላችሁ። ስለዚህ ኢሞ ማህበር ላይ ጎራ ብላችሁ እንድታገኟቸው ነው። አመሰግናለሁ። በእውነት አስጀምሮ አነሳስቶ ላስጀመረ አስጀምሮ ደግሞ ላስፈጸመን አምላካችን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ለዛሬ እንግዲህ በዚሁ እናጠናቅቃለን ማለት ነው።